የመቅደላው አምባ ገነን የአፄ ቴዎድሮስ አሟሟት ምን ይመስላል? የመጨረሻው የመቅደላ ግብግብ ሰኞ ሚያዝያ 6 ቀን 1860 ወደ ማቆሙ ተቃረበ። የእንግሊዝ ጦር በጀኔራል ናፒየር እየተመራ ቴዎድሮስን አድኖ ለመያዝ በየአቅጣጫው መሯሯጥ ይዟል። የቴዎድሮስን ሁኔታ አስመልክቶ የኒውዮርክ ታይምስ ሪፖርተር ስታንሊ ሲናገር፣ ሰኞ ከቀኑ 10 ሰዓት አካባቢ እንግሊዝ በመቅደላ ላይ ካሰማራቸው ወታደሮች መካከል ሁለት የአይሪሽ ወታደሮች የተኩስ ድምፅ ወደ ሰሙበት አቅጣጫ እየተክለፈለፉ እንደደረሱ አንድ ያልታወቀ ኢትዮጵያዊ ከመሬት ላይ ተዘርሮ ለመሞት በማጣጣር ላይ እንዳለ ያገኙታል። ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቼ፣ ዛሬ ስለ መቅደላው ንጉሥ በሽጉጥ ራሱን ስለገደለው አፄ ቴዎድሮስ አንዳንድ ጉዳዮችን ነግራችኋለሁ። የግለሰቡ ጣር ስሜት ሳይሰጣቸው ቀድሞውንም ከኛ የተሰረቀ ነው በማለት በቀኝ እጁ አቅጣጫ የወደቀውን ሽጉጥ አንስተው ይወስዱታል። ይህ አልበቃ ብሏቸው የጣቱን የወርቅ ቀለበትና የአንገቱን የወርቅ መስቀልም ይዘርፉታል። ከዚያም የወሰዱትን ሽጉጥ እያገላበጡ በማድነቅ ሲመለከቱ ከጎን በኩል ከብር ተቀርጾ የተለበደ ጽሑፍ ያገኙበታል። ጽሑፉም እንዲህ ይላል። እንደ አውሮፓውያን አቆጣጠር በ1854 ለአሽከሬ ለፕላውዲን የአቢሲኒያው ንጉሥ ቴዎድሮስ ላደረጉለት ቅንነት የተሞላበት ደግነት ያለኝን አድናቆት ለመግለጽ ከታላቋ ብሪታንያና የአየርላንድ ንግሥት ቪክቶሪያ የተላከ ስጦታ የሚል ነበር። ወታደሮቹ ጽሑፉን ካነበቡ በኋላም ከነከናቸው፣ ቆረቆራቸው፣ አሳዘናቸው። አንደኛው ወታደር ቴዎድሮስ ይሆን እንዴ በማለት ነፍሱ ልትወጣ የተቃረበውን ግለሰብ ማስተዋል ጀመረ። ምናልባትም ወታደሮቹ ሊለዩአቸው ያልቻሉበት ሌላው ምክንያት አፄ ቴዎድሮስ በጠላት መወረራቸውን እንደተረዱ ከቤተሰቦቻቸውና ከቅርብ ተከታዮቻቸው ጋር ተሰናብተው በሽጉጥ ራሳቸውን መትተው እንደወደቁ ጠላቶቻቸው እሳቸው መሆናቸውን እንዳይለዩአቸው በማሰብ ወልደ ጋብር የሚባለው የቤት አሽከራቸው የሚደርባትን ባለቀጭን ጥለት ነጠላቸውንና ታጥቀውት የነበረውን ባለከፋይ ቀበቷቸውን አውልቆ በመውሰድ ቁጥራቸው 15 ያህል ከሚሆን ከቴዎድሮስ ጭፍሮች ጋር በማምለጥ ተሸሽጎ እንደነበር ለእንግሊዝ ኦፊሰሮች በሰጠው ቃለ መጠይቅ ላይ ተጠቅሷል። ሌላው ቴዎድሮስ መሆናቸውን ያልታወቀበት ምክንያት አለባበሳቸው ተራ ኢትዮጵያዊ ከሚለብሰው ልብስ የተለየ ባለመሆኑ ነበር። በተለይ ባዶ እግራቸውን ያለ ጫማ መታየታቸው ብቻ ሳይሆን ከደረታቸው ስፋትና ከትከሻቸው ትልቅነት በስተቀር ቁመታቸው መካከለኛ እንጂ ረዥምና ግዙፍ ባለመሆኑ እኒያ በሀገራቸው ላይ ተነስተውባቸው የነበሩትን ሽፍቶች ከመደምሰስ አልፈው በጄኔራል ናፒየር የሚመራውን ዘመናዊ የእንግሊዝ ጦር እጄን አልሰጥም በማለት በድንገት የወደቁ ታላቅ አንበሳ መሆናቸውን ከቶ ለማመን አልቻሉም ነበር። ይህ በእንዲህ እንዳለ መቅደላ በእንግሊዝ ጦር ሰራዊት ቁጥጥር ስር ሆነች። ቀደም ሲል የቴዎድሮስ እስረኞች የነበሩትም ኢትዮጵያውያን በግርግር የታሰሩበትን ቤት በመስበር የእግር ብረታቸውን መሬት እየጎተቱ በአደባባይ መታየት ጀመሩ። ከፊሉም እንግሊዞች ወደ ሰፈሩበት ካምፕ በመሄድ ተቀላቀሉ። ወዲያውኑ አንድ ግለሰብ እየሮጠ ሄዶ የጀኔራል ናፒየር የቅርብ ረዳት ለነበረው ለሰር ቻርልስ ስቲቬሊ እዚያ አንድ ግለሰብ ተዘርሯል፣ ሰዎች ቴዎድሮስ ነው ይላሉ በማለት ሪፖርት ያቀርባል። ስቲቬሊ ግን በነገሩ ሙሉ በሙሉ አላመነበትም ነበር። በዚህም ምክንያት ይህ ማንነቱ ያልታወቀውን ሬሳ በቃሬዛ ላይ በማድረግ አምጥቶ ለማሳየት በማሰብ ግለሰቡ ሬሳው ወደ ነበረበት ስፍራ ተመልሶ ሄደ። ጭካኔ በተሞላበት አኳኋን ሁለት እግሮቻቸውን በመጎተት ለቃሬዛ መሸከሚያ ተብሎ ከተሰራ የእንጨት ርብራብ ላይ እንደጣሏቸው ሶስት ጊዜ ካቃሰቱ በኋላም ሕይወታቸው ልታልፍ ችላለች። ይህን ድርጊት አስመልክቶ ማርክሃም ሲያብራራ ወታደሮቹ የአፄ ቴዎድሮስን ቃሬዛ ተሸክመው ለሰር ቻርልስ ለማሳየት እንደደረሱ ታስረው የተፈቱት እስረኞች በመሽቀዳደም መጀመሪያ መልካቸውን አተኩረው ካዩ በኋላ አንድ ነገር ትዝ አላቸውና የግራ እጃቸውን ከፍ አድርገው ጣታቸውን ማየት እንደጀመሩ አንደኛው ጣታቸው ሰባራ ሆኖ አገኙት። አፄ ቴዎድሮስ ገና በወጣትነታቸው ዘመን ጎጃም ላይ በጥይት ጣታቸው ላይ ተመትተው ስለነበር የተቆረጠውን ጣት ስላዩ ቴዎድሮስ መሆናቸውን አረጋገጡ። ይሁን እንጂ አሁንም ቢሆን ሬሳው የአፄ ቴዎድሮስ ስለመሆኑ የቀረበው ማስረጃ በእንግሊዝ የጦር መኮንኖች ዘንድ አጠራጣሪ ስለመሰለ አፄ ቴዎድሮስ በሕይወት ሳሉ የሚያውቋቸው የነበረው ራሳም መጥቶ እንዲያያቸው ተደረገ። ብዙ ሳይቆይ ራሳም ወዲያው እየሮጠ መጥቶ ሲያያቸው አፄ ቴዎድሮስ ሆነው አገኛቸው። ምንም እንኳን በእሱና በአፄ ቴዎድሮስ መካከል አልፎ አልፎ አለመግባባት ቢፈጠርም ቆራጥ መሪ መሆናቸውን ጠንቅቆ ያውቅ ስለነበር ሁኔታውን እንደተመለከተ መንፈሱ ተረበሸ። በተለይም ከመሞታቸው በፊት የተናገሩት ቃል ትዝ አለው። ይኸውም አንድ ቀን እኔ ስሞት ታየኝ ይሆናል። ከዚያም በሬሳዬ ላይ ቆመህ ይህን ደካማ ሰው በመቅበር ፋንታ ከሜዳው ላይ እንደወደቀ በስብሶ መቅረት አለበት በማለት ትረግመኝ ይሆናል ብለው የተናገሩት ትዝ እያለው በሐዘን ተውጦ ይታይ ነበር። የአፄ ቴዎድሮስ መሞት በይፋ እንደታወቀ የእንግሊዝ ወታደሮች ደስታ በተሞላበት ሁኔታ ባንዲራቸውን በማውለብለብ በመቅደላ ተራራ ላይ ጩኸታቸውን አስተጋቡት። ብሔራዊ መዝሙራቸውንም አሰሙ። በቴዎድሮስ እጅ ታስረው የነበሩትም እስረኞች ሟቹ ሬሳ አካባቢ የፈንጠዝያ ግብዣ ለማድረግ ከያሉበት ተጠራሩ። ሕዝቡም ሬሳውን በደንብ ለማየት እንዲችል ወደ ሜዳ ተጎትቶ ተቀመጠ። ዙሪያውን በመክበብ እርቃነ ስጋቸው እስኪታይ ድረስ የለበሱትን ልብስ በብዙ ቦታ ተለተሉት። በወቅቱ የአይን ምስክር በመሆን ያረጋገጠው አሜሪካዊ ሪፖርተር ሕይወታቸው ስላለፈችው የመቅደላው ጀግና ሲያብራራ የተለየ ክብር ሳይደረግላቸው፣ ጠባቂ ዘብ አጠገባቸው ሳይቆም በቃሬዛ ላይ ለብዙ ሰዓት ያህል ከመሬት ተዘርረው፣ ጸጉራቸው ተሸልቶ፣ ልብሳቸው ተገፎ እና ተቀዳዶ ከፊል እርቃነ ስጋቸውን በማየቴ የቀድሞ ቴዎድሮስ መሆናቸው አጠራጠረኝ ይልና ራቅ ብዬ ስመለከት ብዙ ኦፊሰሮች በደም የተበከለውን የቴዎድሮስን ሸሚዝ ለእኔ ይገባኛል በማለት ሲሟገቱና ሲጣሉ ተመልክቼ ነበር ብሎ ንግግሩን ይደመድማል። ስለሆነም በዚያን ጊዜ ቴዎድሮስ ሲነግሱ ለብሰውት የነበረው የክብር ልብስና በአንጻሩ ደግሞ ከሞቱ በኋላ የተወሰደባቸው በደም የተበከለ ሸሚዝ በእንግሊዝ አገር ራቅ ባለ ሰሜናዊ ክፍል ባንክፊልድ ሙዚየም ተብሎ በሚጠራው መዘክር ውስጥ ሲገኝ፣ የተሸለተው ጸጉራቸው ግን ለንደን ከተማ National War Museum ውስጥ እንግሊዞች አጉል ጀብደኝነታቸው ለማስታወስ ብለው አስቀምጠውታል። ይህን አስነዋሪ ድርጊት ያስተዋለ አንድ ታዛቢ የቴዎድሮስ ሬሳ ከፊል እርቃኑን ስለነበረ የሰው መሳቂያ ሆኗል በማለት ለናፒየር ተናገረ። ናፒየር ግን የተሰራው ስራ አንድ ወታደር ከሚያደርገው የዲሲፕሊን ስነ ስርዓት ውጭ መሆኑን እየተገነዘበ አንዳችም የቅጣት እርምጃ ሳይወስድ ቃሬዛው እንዲለብስና በማግስቱ ለቀብር እንዲዘጋጅ የሚል ትእዛዝ ሰጠ። ሆኖም ይህ ከመፈጸሙ በፊት በስዕል መልክ ፎቶግራፍ እንዲነሱ ተደረገ። ከመጣበት ተልዕኮ ሌላ በስዕል በመሳል ልዩ ሙያ የነበረው የብሪቲሽ ሙዚየም ተወካይ ሪቻርድ ሆምስ በደረቅ እርሳስና ብሩሽ አማካኝነት ስሎ አቀረበ። የሳለው ስዕልም ትክክለኛውን የቴዎድሮስ ምስል የያዘ እንደነበረ የቴዎድሮስን አሟሟት ለመመርመር ከተገኘው ሐኪምና በሚስተር ራሳም ተረጋገጠ። ከዚያም በኋላ ቀደም ሲል ጠቅላይ የጦር አዛዥ እንዳዘዘው ሁሉ በሚስተር ራሳም አማካኝነት ቃሬዛው ከስፍራው ተነስቶ የእንግሊዝ እስረኞች ይኖሩበት ከነበረው ግቢ ፒትሮ ተብላ ከምትጠራው ጎጆ ውስጥ ለቀብር እንዲዘጋጅ ተደረገ። የቀብሩ ስነ ስርዓት ከመፈጸሙ በፊት ስለ አሟሟታቸው በሐኪሞች የተደገፈ ማስረጃ ማግኘት ያስፈልግ ስለነበረ ዶክተር ብላንክና የአፄ ቴዎድሮስ የንስሐ አባት በተገኙበት ዶክተር ለምስዳይን አስክሬኑን መርምረው ያገኙት ውጤት በጥይት የተመታ ቁስል ከበስተኋላ በኩል ጭንቅላታቸው ላይ ሲታይ፣ እንዲሁም ካፋቸው ውስጥ ጠቆር ብሎ ጎድጎድ ያለ ቁስል ይታይበት እንደነበረ፣ የሽጉጣቸውን አፈሙዝ ካፋቸው አጉርሰው የተኮሱት ጥይት በአፋቸው ጣራ በኩል አድርጋ የኋላ ጭንቅላታቸውን አልፋ የወጣች በመሆኗ ንጉሡ ራሳቸውን በራሳቸው እንደገደሉ የሚመሰክር ነው በማለት አረጋገጡ። የምርመራው ውጤት ካበቃ በኋላ ዶክተር ሄንሪ ብላንክ እንዲህ ብለው ተናገሩ። በጣም የሟቹ የቴዎድሮስ ሬሳ ተቆጣጥሮት ነበር። የቴዎድሮስ ሬሳ ፈገግ ብሎ ይታያል። የዚህ አይነቱን ደስታ የተመላበት ከአፄ ቴዎድሮስ በቅርብ ጊዜ በሕይወት እያሉ አይታይባቸውም ነበር። ይህ ሁኔታ ጸጥታ የተመላበት፣ ብዙ አስደናቂ ስራዎችን ያከናወኑ፣ ታላቅነትና ጨካኝነታቸው በታሪክ ውስጥ ተወዳዳሪ የሌለውን የሰው ቅርጽ የያዘ፣ በሕይወታቸው ማለፊያ ጊዜ የወጣትነታቸውን ወራት በጀግንነት ያደረጓቸውን ውጊያዎች አሁንም ራሳቸውን በራሳቸው መግደላቸውን አስበው መደሰታቸውን ያሳያል ብለዋል። ምንም እንኳ ጄኔራል ናፒየር የአፄ ቴዎድሮስን ሬሳ ለቀብር እንዲዘጋጅ ብሎ ትዕዛዝ የሰጠ ቢሆንም የት ቦታና በእንዴት ያለ ሁኔታ ቀብሩ እንደሚከናወን ገና አልተወሰንም ነበር። ይህ ጉዳይ ለሟች ባለቤት ለእቴጌ ጥሩ ወርቅ በጥያቄ መልክ ቀርቦላቸው ሲመልሱ በግል ቤተ ክርስቲያናቸው ውስጥ ፍትሐተ ጸሎት እንዲደረግላቸው ይፈቅድ ይሆናል የሚል ተስፋ አለኝ በማለት የተናገሩት በጀኔራል ናፒየር ተቀባይነት በማግኘቱ የአፄ ቴዎድሮስ ሬሳ በጎጆ ውስጥ እንዳለ በነጭ ጨርቅ እንዲጠቀለል ተደረገ። ከዚያም በወርቅ ዘቦ ያሸበረቀ የሀገር ልብስ ከለበሰ በኋላ በአልጋ ላይ ተደርጎ ወደ ቀብር አመራ። የአፄ ቴዎድሮስ የውስጥ ጠላቶች አደጋ ሊያደርጉባቸው ይችላሉ በሚል ስጋት ባለቤታቸው እቴጌ ጥሩ ወርቅና ልጃቸው ደጃዝማች አለማየሁ በቀብሩ ስነ ስርዓት ላይ አልተገኙም ነበር። ይሁን እንጂ የቅርብ ዘመዶቻቸውና ጥቂት መኮንኖች በተገኙበት በሕይወታቸው ሳሉ መቅደላ ላይ አሰርተውት በነበረው በመድኃኔ ዓለም ቤተ ክርስቲያን ስርዓተ ጸሎት ተደርጎላቸው ከአቡነ ሰላማ መቃብር አጠገብ በተወለዱ በ50 ዓመታቸው ሚያዝያ 6 ቀን 1860 ዓ.ም. የቀብር ስርዓታቸው ተፈጸመ። ጀግናው እንዲህ ወደቀ። ቴዎድሮስ ብቻውን የቀረው ንጉሥ፣ የኢትዮጵያ ባል የኢየሩሳሌም እጮኛ።